ከዚያ አንስቼ ያው አለሁኝ በእንባ ውሃ እየታጠብኩኝ። ኧረ መንግስት ያለ፣ ኧረ ሀገር ያለ፣ ኧረ ዝጎ፣ ኧረ ድረሱልኝ። ልጄ እንዲህ ብሎ እስር ቤት 13 አመቱ ተቀምጦ እኔ እያለቀስኩኝ አለሁኝ። ኧረ መንግስት ያለ፣ ኧረ መንግስት ያለ፣ ኧረ ድረሱልኝ። ኧረ ልጄን ስጡኝ ባካችሁ፣ ኧረ ዝጎ፣ ኧረ ድረሱልኝ። ኧረ አቤት እሬ፣ ኧረ አቤት እሬ፣ ኧረ አቤት እሬ። ኧረ ልጄን እንግዲህ 13 አመት እስር ቤት ካለ ባልሰራው ስራ፣ ባልሰራው ስራ፣ ባላረገው ነገር ኧረ ድረሱልኝ፣ ኧረ ድረሱልኝ፣ ኧረ የፈጣሪ ያለህ እባካችሁ። ኧረ አቤት፣ ኧረ አቤት፣ ኧረ ድረሱልኝ። ኧረ ወላዲተ ወይት ሞት በለቅሶ፣ ኧረ ድረሱልኝ እባካችሁ። ኧረ ድረሱልኝ፣ ኧረ የመንግስት ያለ። እሱም ወጭቅላው ላይ በሰው ሀገር እንደሱ ወሱ ተቆርጥሞ ሞተብኝ። እንዴት ልሁን? እንዲያው ምን ፈረዳችሁልኝ? እንዲያው ምን ፈረዳችሁልኝ? እንዲያው ምን ፍርድ ፈረዳችሁልኝ? ኧረ አቤት፣ ኧረ ስጡኝ እንግዲህ ይበቃል፣ እኔም ይበቃኛል። ኧረ እግዚአብሔር ያለህ እባካችሁ። ኧረ ምን ይብቃኝ፣ ኧረ ምን ይብቃኝ፣ ኧረ ምን ይብቃኝ፣ ኧረ ምን ይብቃኝ፣ እኔ ምን ይብቃኝ? እንዲያው ብዬ ዓይን ሳላየው እኔም ልሞት ነው። ባልሰራው ስራ ባላረገው ነገር እንዲያው ብሎ ስደት መጥቶ እንዲያው ብሎ ተኮርትሞ ቀረ እሱ። ኧረ ዘኑልኝ እባካችሁ፣ ኧረ መንግስት ዘንልኝ እባካችሁ፣ ኧረ ዘኑልኝ፣ ኧረ ዘኑልኝ፣ ኧረ የመንግስት ያለህ እባካችሁ።
ሰላም ለእናንተ ይሁን የተወደዳችሁ ውድ ኢትዮጵያውያን፣ ሰላማችሁ ይብዛልኝ። የዛሬ 3 ዓመት ይሄ በፎቶ የምትመለከቱት ልጅ የሞት ፍርድ ተፈርዶበት ነበረ። አሁን ደግሞ ድጋሜ የሆሳዕና ዕለት ወስደው የሞት ፍርድ ፈርዶባቸዋል ማለት ነው። የኢትዮጵያ ኤምባሲም እየተከታተላቸው አይደለም። ማንም ሰው ዙሮ እያያቸው አይደለም። ወስደው አሁንም የሞት ፍርድ ፈርደውባቸዋል። ግን ይግባኝ መጠየቅ እንደሚችሉ ተነግሯቸዋል። እባካችሁ share አድርጉልን። እባካችሁ አንገታቸው ከመቆረጡ በፊት ሁላችሁም የኢትዮጵያ ሕዝቦች ሆይ፣ 13 ዓመት በእስር ቤት ቆይተዋል። ወደ ኢትዮጵያ እንገባለን እያሉ ተስፋ ነበራቸው። ነገር ግን ያለምንም በሌሉበት 13 ዓመት አስረው ሊገሏቸው ነው ማለት ነው። እባካችሁ ድምፅ ሁኑ። እባካችሁ ለኢትዮጵያ ኤምባሲ አድርሱልን። እባካችሁ ለሚመለከተው አካል አድርሱልን። እባካችሁ ኢትዮጵያ
እንግዲህ ያው እንደሰማችሁት ደስዬ ካሳውና አሻግሬ የራያ ቆቦ ልጆች ሲሆኑ እንደ ማንኛውም ወጣት ተሰድተው በሳዑዲ አረቢያ ይኖሩ ነበር። ታዲያ ነገሩ እንዲህ ነው። ደስዬና አሻግሬ በሳዑዲ አረቢያ በሰው ነፍስ ማጥፋት ተጠርጥረው ወደ እስር ቤት ከተወረወሩ ድፍን 13 ዓመታት ተቆጥረዋል። ነገር ግን የአሻራ ምርመራ ተደርጎባቸው ከወንጀሉ ነፃ እንደሆኑ እንጂ ወንጀሉን እንደሰሩ የሚያረጋግጥ ምንም ነገር አልተገኘባቸውም። ቢሆንም ከ3 ዓመት በፊት ለፍርድ ቀርበው የሞት ፍርድ ተፈርዶባቸው እንዲሁም ይግባኝ መጠየቅ እንደሚችሉም ተነግሯቸው ነበር። ታዲያ በዚያ ሰዓት የተለያዩ ሚዲያዎች share አድርገዋቸው ስለነበር ይህ ጉዳይ ወደ ኢትዮጵያ ኤምባሲ ደረሰ።
ሰላም፣ እባካችሁም በእናታችሁ በምታምኑት ይሄን ቪዲዮ share duet ሳታደርጉ ማንኛችሁም ብትሆኑ እንዳታልፉ። ይህ በሁለት ፎቶ የምትመለከቷቸው ልጆች በሳዑዲ አረቢያ ለ13 ዓመታት ታስረዋል። የታሰሩበት case ም ደግሞ አንድ ሱዳኒ በአካባቢያቸው ሞቶ ተገኝቶ እናንተ ናችሁ የገደላችሁ ተብለው ለ13 ዓመታት ታስረዋል። ኤምባሲ ጉዳያቸውን ሲከታተል ቆይቶ ምን እንደሆነ ባይታወቅም አሁን የሞት ፍርዳቸው ተፈርዶባቸው ሐሙስ ነው፣ የነገ ማለት ነው። ነገ ሐሙስ የመጨረሻቸው ቀን ነው። ስለዚህ የህይወት አድን ጥሪ ነውና ሁላችሁም share በማድረግ ኤምባሲ ድጋሚ ጉዳዩን እንዲከታተልና እንዲያቆየው እናድርግ። Share አድርጉ እባካችሁን። ምንም ያለ ምንም መረጃ ነው እነዚህ ሰዎች ሞት የተፈረደባቸው። ስለዚህ እባካችሁን እባካችሁን ስማቸው ከስር አለላችሁ።